ቤተሰብ፣ ፀጉሬ ላይ ትልቅ ለውጥ ታያላችሁ ማለት ነው። አንድ ወር ሆኖኛል። ይህንን ውህድ፣ እነዚህ ቅባቶች እንደዚህ ቀላቅዬ መቀባት ከጀመርኩኝ ታዩት ወዙ ብትሉ ወዙ ተመልሷል። የሆነ ሰዓት ላይ ፀጉሬ ተበላሽቶ ነበረ። አሁን እግዚአብሔር ይመስገን ወዙ ተመልሷል። በጣም አሪፍ ላይ ነው ያለው። ይህንን ቅባት እንግዲህ የቀላቀልኩኝ ማታ ማታ ስተኛ፣ ጠዋት ጠዋት ፀጉሬን ስፈታው፣ ብቻ ባገኘሁት አጋጣሚ ፀጉሬን አሁን ላይ በተለይ በጣም መንከባከብ ጀምሬያለሁኝ። እንደምታዩት በጣም ብዙ አይነት ቅባቶች ሰርቼ ያለሁኝ፣ ግን ይሄም ቅባት ደግሞ ለውጥ አይቼበታለሁኝ። ይሄ አሁን የቀላቀልኩት የሁሉንም ቅባት ነው ማለት ነው። እንደዚህ ስርስሩን ጫፍ ጫፉን ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ተመልሼ ያለሁኝ ወደ YouTube ማለት ነው። ሰሞኑ ልክ ፀጉሬ ከመታጠቤም በፊት፣ ፀጉሬም ታጥቤ ከወጣሁኝ በኋላ በዚህ አንድ ወር ውስጥ ለውጥ አይቻለሁኝ ፀጉሬ ላይ። እና እነዚህ ቅባቶች እንዳለ ለፀጉሬ የምጠቀማቸው ቅባቶች ናቸው። ገና ያልመጡ አሉ። እውነት ለመናገር በጣም ብዙ አይነት ቅባት ነው ያለኝ፣ ግን እነዚህን ሁሉ ቀላቅዬ ነው ዛሬ የምቀባው። ፀጉሬ ላይ በጣም ብዙ ለውጥ ስላየሁኝ ማለት ነው። እዚህ ጋር እንደምታዩት almond አለኝ፣ ቫቲካ ሆኖ almond። ዛሬ ፀጉሬ ልታጠብ ነው። ቅባት ቀላቅለን ስንቀባ ለውጥ አለው ፀጉራችን ላይ እና ማየት ትችላላችሁ። ይሄ ደግሞ ቫዝሊን የፀጉር ቅባት ነው። ይሄ በጣም ረጅም ዓመት የምጠቀመው ምንም አይነት ሽታ የሌለው የፀጉር ቅባት ነው። ለእኔ ይስማማኛል። አላቅም፣ አንዳንድ ሰው ላይስማማው ይችላል። ሽታ ስለሌለው ነው በጣም የሚመቸኝ ይሄ ቅባት። እና ኮኮናት እውነት ለመናገር የምታጠብ ቀን ነው እንጂ ታጥቤ ከወጣሁኝ በኋላ አልጠቀምም። በጣም ስለሚሸት፣ ሽታው ስለማልወደው ማለት ነው። Coconut oil ይሄ አንድ ናቸው። ይህም ደግሞ ቫቲካ ሆኖ የ olive ነው ማለት ነው። ሎሚ አለው፣ almond አለው። ይሄም ለፀጉሬ የምጠቀመው የፀጉር ቅባት ነው። ብዙ አላበዛም። ይሄ ደግሞ olive oil ነው፣ የዘይት ዘይቱን ቅባት ማለት ነው። ከዛ መጨረሻ ላይ carrot oil፣ ይሄ carrot oil በጣም ነው ፀጉሬ የሚያለሰልስልኝ፣ ሁሌ የምጠቀመዋለሁኝ። እንግዲህ ብዙ ሰው ያውቀዋል ብዬ ተስፋ አደርጋለሁኝ። እነዚህን ነው ዛሬ ከመታጠቤ በፊት ቀላቅዬ የምቀባው። በነገራችን ላይ የድሮ carrot oil የለም ይመስለኛል። ይሄ አሁን ከኢትዮጵያ ነው ያስመጣሁት፣ ግን በጣም ይለያል። እንዴት እንደሆነ አላውቅም። የበፊቱ ነበረው original ይመስለኛል። ይሄኛው እንዴት አልገባኝም። ምናልባት የተገዛበት ቦታ ይሆን አላውቅም እንጂ የድሮ አይመስለኝም። ይሄ ቀይረውታል። ይሄ ግን original ኡን ካገኛችሁ እሱ ብትጠቀሙ ጥሩ ነው። ይሄ forged ነው መሰለኝ። እውነት ከአዲስ አበባ ነው ያስመጣሁት አሁን በቅርብና የድሮ አይደለም። አላውቅም እንዴት። እነዚህ ነው ዛሬ ቀላቅዬ የምቀባው። በጣም በጣም ብዙ ለውጥ አይቼበታለሁ ፀጉሬ ላይ። አሁን ታዩታላችሁ። በአንድ ወር ውስጥ በጣም ለውጥ ስላለው ሽታው በጣም ነው ደስ የሚለው። ግን ታጥባችሁ ከወጣችሁ በኋላ ግን ከሆነ coconut oil ባትጨምሩ አሪፍ ነው። ለምን ሽታው በጣም ነው የሚያስጠላው። እሺ ቤተሰብ፣ ፀጉሬ ላይ ትልቅ ለውጥ ታያላችሁ ማለት ነው። አንድ ወር ሆኖኛል።
እነዚህ ቅባቶች እንደዚህ ቀላቅዬ መቀባት ከጀመርኩኝ እንደምታዩት ወዙ ብትሉ ወዙ ተመልሷል። የሆነ ሰዓት ላይ ፀጉሬ ተበላሽቶ ነበረ። አሁን እግዚአብሔር ይመስገን ወዙ ተመልሷል። በጣም አሪፍ ላይ ነው ያለው። ይህንን ቅባት እንግዲህ የቀላቀልኩኝ ማታ ማታ ስተኛ፣ ጠዋት ጠዋት ፀጉሬን ስፈታው፣ ብቻ ባገኘሁት አጋጣሚ ፀጉሬን አሁን ላይ በተለይ በጣም መንከባከብ ጀምሬያለሁኝ። እንደምታዩት በጣም ብዙ አይነት ቅባቶች ሰርቻለሁኝ። ግን ይሄም ቅባት ደግሞ ለውጥ አይቼበታለሁኝ። ይሄ አሁን የቀላቀልኩት የሁሉንም ቅባት ነው ማለት ነው። እንደዚህ ስርስሩን ጫፍ ጫፉን በሳምንት ሳምንት ነው ታውቃላችሁ እኔ ፀጉሬ የምታጠበውና ሁሌም ፀጉር እንደዚህ መሳጅ ማድረግ። አያችሁ ፀጉሬ ብዛቱ ማሻአላህ ነው። ማሻአላህ ማሻአላህ ማሻአላህ። ይህንን ቀኑ ሙሉ አውለውና ወደ ማታ አካባቢ ነው የምታጠበው። ታጥቤ ወጥቼ ደግሞ ኮኮናት ሳልጨምር ራሱ ቅባቱን ቀላቅዬ ተቀብቼ ደግሞ ቁጥርጥር ሰራዋለሁኝ። እዛ ፀጉሬ እንደዚህ ያምርበታል ማለት ነው። ግን ፀጉራችሁ ሁሌም ጫፍ ጫፉን መቁረጥ አለባችሁ። እኔ የፀጉሬ ጫፍ ጫፍ ሁሌም ነው የምቆርጠው። ሞክሩት። ፀጉራችሁ ላይ በጣም አሪፍ ለውጥ ታያላችሁ። ሌላ ቀን በሌላ ቪዲዮ እንገናኝ። ቻው ቤተሰብ። አያችሁ ጥቁረት ወዙ። Wow! እሺ ቤተሰብ፣ ፀጉሬ ላይ ትልቅ ለውጥ ታያላችሁ ማለት ነው።